ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን እያደረስኳችሁ እገኛለሁ። ሀሳብ አስተያየታችሁን እንዲሁም ጥያቄያችሁን በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ለፀጉር እድገት፣ ለፈጣን የፀጉር እድገት የሚጠቅሟችሁን 9 መመገብ ያለባችሁን ምግቦች በሚገባ እነግራችኋለሁ። በአጭር ጊዜ ውስጥ እጅግ በጣም የሚገርም ለውጥን ታገኛላችሁ ማለት ነው። እነዚህ የአመጋገብ ሁኔታዎች ወይም ደግሞ ምግቦችን በስፋት ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ለሌላው ማስተማርን እንዳትዘነጉ። እስከ ፍጻሜው አብረን እንቆይ። ብዙ ሰዎች ጠንካራ እና ጤናማ ፀጉር ይፈልጋሉ፣ በተለይም እያደጉ ሲሄዱ። የሚገርመው ፀጉራችሁ በወር ወደ 0.5 ኢንች ወይም ደግሞ 1.25 ሴንቲሜትር እና በየዓመቱ 6 ኢንች ወይም 15 ሴንቲሜትር ያድጋል። ምን ያክል በፍጥነት እንደሚያድግ በእድሜ፣ በጤና፣ በዘረመል እና በአመጋገብ ላይ የተመሰረተ ነው። ምንም እንኳን እንደ እድሜ እና genetics ያሉ ሁኔታዎችን መቀየር ባትችሉም፣ አመጋገብ ግን ልታስተካክሉት የምትችሉት አንዱና ዋናው ነገር ነው። ትክክለኛ ንጥረ ነገር የሌላቸው ምግቦችን መመገብ የፀጉር መርገፍን ያስከትላል። በሌላ በኩል የተመጣጠነ ምግብ መመገብ የፀጉርን እድገት ለማራመድ ይረዳል። በተለይም በተመጣጠነ ምግብ እጥረት ምክንያት የፀጉር መርገፍ እያጋጠማችሁ ከሆነ፣ እጅግ በጣም እንግዲህ የ iron እጥረት የሚያጋጥማችሁ ከሆነ በከፍተኛ ሁኔታ የፀጉር መነቃቀልና መርገፍ ይከሰትባችኋል። ስለዚህ የ iron አጠቃቀም በተለይ በተለይ ለፀጉር እድገት እጅግ በጣም ወሳኝና ትልቁን ሚና ይጫወታል። አሁን ለፀጉር እድገት፣ ለፈጣን የፀጉር እድገት በአጭር ጊዜ ውስጥ ፀጉራችሁ እንዲያድግ መመገብ ያለባችሁን 9 ምግቦችን አንድ በአንድ እየዘረዘርኩኝ የምነግራችሁ ይሆናል። አንደኛ እንቁላል ነው። እንቁላል የፀጉር እድገትን የሚያበረታቱ ሁለት ንጥረ ነገሮች የፕሮቲንና የባዮቲን ምንጭ ነው። በቂ ፕሮቲን መመገብ ለፀጉር እድገት አስፈላጊ ነው፣ ምክንያቱም የፀጉር መርገጫዎች በአብዛኛው ከፕሮቲን የተሰሩ ናቸው። በአመጋገባችሁ ውስጥ የፕሮቲን እጥረት የፀጉር መርገፍን ያስከትላል። ባዮቲን ኬራቲን የተባለ የፀጉር ፕሮቲን ለማምረት በጣም አስፈላጊ ነው። ለዚህም ነው የባዮቲን ተጨማሪዎች ለፀጉር እድገት ብዙ ጊዜ ለገበያ የሚቀርቡት። ባዮቲንን በብዛት መጠቀም የባዮቲን እጥረት ባለባቸው ሰዎች ላይ የፀጉር እድገትን ለማሻሻል ይረዳል። የተመጣጠነ ምግብን ከተመገባችሁ የባዮቲን እጥረት ያልተለመዱ ናቸው። እንቁላሎች የዚንክ፣ የሴሊኒየም እና ሌሎች ለፀጉር ጠቃሚ ንጥረ ነገሮች ትልቅ ምንጮች ናቸው። ይህ ለተሻለ የፀጉር ጤንነት ከምትመገቡት ምርጥ ምርጥ ምግቦች አንዱ ያደርጋቸዋል። ሁለተኛ ደግሞ መመገብ ያለባችሁ የ berry ፍሬዎችን ነው። የ berry ፍሬዎች የፀጉር እድገትን በሚያበረታቱ ጠቃሚ ውህዶችና ቫይታሚኖች ተሞልተዋል። ይህ ቫይታሚን ሲን ያጠቃልላል። እሱም ጠንካራ የጸረ ሙቀት ፈሳሽ ባህሪያት አለው። Antioxidants free radicals ከሚባሉ ጎጂ ሞለኪውሎች ከሚደርሰው ጉዳት የፀጉር ከረጢቶችን ለመከላከል ይረዳል። እንዲሁም ሰውነት የቫይታሚን ሲን በመጠቀም collagen ን ለማምረት ፀጉርን ለማጠናከር የሚረዳው ፀጉር እንዳይሰባበር ይረዳል። ከዚህም በላይ ቫይታሚን ሲ ሰውነት ከአመጋገብ ውስጥ iron ን እንዲወስድ ይረዳል። ዝቅተኛ የ iron መጠን የደም ማነስን ሊያስከትል ይችላል። ይህም ከፀጉር መጥፋት ወይም መርገፍ ጋር በከፍተኛ ሁኔታ ይያያዛል። ሶስተኛ ደግሞ spinach ወይም ደግሞ ቆስጣን መመገብ አለባችሁ። Spinach እንደ folate፣ iron፣ ቫይታሚን ኤ እና ሲ ባሉ ጠቃሚ ንጥረ ነገሮች የበለጸገ ጤናማ አረንጓዴ አትክልት ሲሆን የፀጉር እድገትን ሊያበረታቱ ይችላሉ። ቫይታሚን ኤ የቆዳ እጢዎች sebum ን ለማምረት ይረዳል። ይህም ቅባታማ ንጥረ ነገር የፀጉራችሁን ጤንነት ለመጠበቅ የራስ ቅሉን ለማራስ ይረዳል።
አራተኛ ደግሞ መመገብ ያለባችሁ ወፍራም አሳ ነው። እንደ salmon፣ herring እና mackerel ያሉ የሰቡ አሶች የፀጉርን እድገት የሚያበረታቱ ንጥረ ነገሮች አሏቸው። ከፀጉር እድገት ጋር የተቆራኙ የኦሜጋ 3 fatty acid ምንጮች ምርጥ ናቸው። ኦሜጋ 3 እና ኦሜጋ 6 fatty acid እንዲሁም ጸረ antioxidants ን የያዙ ማሟያዎችን መውሰድ የፀጉር መርገፍንና የፀጉር እፍጋትን ይቀንሳል። የአሳ ዘይት ማሟያ መውሰድ የፀጉር መርገፍን በእጅጉ እንደሚቀንስና ፀጉራቸው በመሳሳት ላይ ባሉ ሴቶች ላይ የፀጉር እድገትን ይጨምራል። ወፍራም አሳ ጠንካራና ጤናማ ፀጉርን ለማራመድ የሚረዱ ንጥረ ነገሮች የፕሮቲን፣ ሴሊኒየም፣ ቫይታሚን D3 እና ቢ ቪታሚኖች ምንጭ ነው። አምስተኛ ደግሞ መመገብ ያለባችሁ ጣፋጭ ድንች ወይም ደግሞ ስኳር ድንች መመገብ አለባችሁ። ስኳር ድንች ትልቅ የ beta carotene ምንጭ ነው። ሰውነት ይህን ውህድ ወደ ቫይታሚን ኤ ይለውጠዋል። ይህም ከፀጉር ጤንነት ጋር የተያያዘ ነው። መካከለኛ ስኳር ድንች ወይም ደግሞ 114 ግራም ዕለታዊ የቫይታሚን ኤ ፍላጎትን ከ4 እጥፍ በላይ ለማቅረብ የሚያስችል በቂ beta carotene ን ይዟል። ቫይታሚን ኤ የፀጉርን እድገት ፍጥነት ያፋጥናል እናም ወፍራም የፀጉር እድገትን ያበረታታል። ስድስተኛ ደግሞ መመገብ ያለባችሁ አቮካዶ ነው። አቮካዶ ጣፋጭ፣ ገንቢ እና ጥሩ የስብ ምንጭ ነው። በተጨማሪም የፀጉር እድገትን የሚያበረታታ የቫይታሚን ኢ በጣም ጥሩ ምንጭ ነው። አንድ መካከለኛ አቮካዶ ወደ 200 ግራም መውሰድ እንግዲህ ከዕለታዊ የቫይታሚን ኢ ፍላጎቶቻችሁ 21%ቱን ያቀርብላችኋል። ልክ እንደ ቫይታሚን ሲ፣ ቫይታሚን ኢ ነፃ radical ን በማጥፋት ኦክሳይድ ውጥረትን ለመቋቋም የሚረዳ antioxidants ነው። ቫይታሚን ኢ እንደ ራስ ቆዳ ያሉ የቆዳ አካባቢዎችን ከኦክሳይድ ውጥረትና ጉዳት ይከላከላል። ከዚህም በላይ አቮካዶ በጣም አስፈላጊ የሰባ አሲዶች ምንጭ ነው። እነዚህ ቅባቶች በሰውነት ሊመረቱ አይችሉም፣ ነገር ግን የሴሎቻችሁ አስፈላጊ የግንባታ ብሎኮች ናቸው። ሰባተኛ ደግሞ መመገብ ያለባችሁ ለውዝ ነው። የለውዝ ፍሬዎች ጣፋጭ፣ ምቹና የፀጉር እድገትን የሚያበረታቱ የተለያዩ ንጥረ ነገሮችን ይይዛሉ። ከዚህም በላይ ብዙ አይነት ቪታሚኖች፣ ዚንክ እና አስፈላጊ ቅባት አሲዶችን ይሰጣሉ። የእነዚህ ንጥረ ነገሮች እጥረት የፀጉር መጥፋትን ያስከትላል። ለውዝ ከፀጉር እድገት በተጨማሪ የተለያዩ የጤና ጥቅማ ጥቅሞችን ይሰጣችኋል። ይህም እብጠትን መቀነስና ለልብ በሽታ ተጋላጭነታችሁን ይቀንስላችኋል። ስምንተኛ ደግሞ መመገብ ያለባችሁ ባቄላ ነው። ባቄላ ለፀጉር እድገት አስፈላጊ የሆነው በእጽዋት ላይ የተመሰረተ ታላቅ የፕሮቲን ምንጭ ነው። እንደ oyster ሁሉ ባቄላ የዚንክ ጥሩ ምንጭ ሲሆን ይህም የፀጉር እድገትንና የመጠገን ዑደትን ይረዳል። በተጨማሪም iron፣ biotin እና folate ን ጨምሮ ሌሎች ለፀጉር ጤናማ የሆኑ ንጥረ ነገሮችን ይሰጣችኋል። ከነዚህ ሁሉ ጥቅሞች በተጨማሪ ባቄላ በጣም ሁለገብና ርካሽ ነው። ይህም ለአመጋገባችሁ ቀላል ተጨማሪ ያደርገዋል። ዘጠነኛ መመገብ ያለባችሁ ደግሞ ስጋ ነው። ስጋ በብዙ ሰዎች አመጋገብ ውስጥ ዋና አካል ሲሆን ለፀጉር እድገት በሚረዱ ንጥረ ነገሮች የበለጸገ ነው። በስጋ ውስጥ ያለው ፕሮቲን እድገትን ይረዳል፣ እናም የፀጉር ሀረጎችን ለመጠገንና ለማጠናከር ይረዳል። በተለይም ቀይ ስጋ በቀላሉ ለመምጠጥ ቀላል በሆነ የ iron አይነት የበለጸገ ነው። ይህ ማዕድን የቀይ የደም ሴሎችን ኦክስጅንን ወደ ሁሉም የሰውነት ህዋሶች ለማድረስ ይረዳል፣ የፀጉር ህዋሶችን ጨምሮ። የፕሮቲንና የ iron እጥረት የፀጉር መጥፋትን ያስከትላል። በተለይ በተለይ እንግዲህ የፀጉር መርገፍን ወይም ደግሞ መነቃቀልን እንዲሁም መጥፋትን የሚያስከትለው በከፍተኛ ሁኔታ የ iron እጥረት ካለባችሁ ነው። ስለዚህ አሁን የጠቀስኩላችሁ የአመጋገብ ምንጮች ሁሉም የ iron እጥረትን የሚሸፍኑ የአመጋገብ ምንጮች ናቸው። እንዲሁም የፕሮቲን ፍጆታችሁን የሚሸፍኑ ወይም ደግሞ የሚሰጧችሁ የአመጋገብ ምንጮች ናቸው። እነዚህ ሁለቱ ለፀጉር እድገታችሁ እጅግ በጣም ትልቅና ዋነኛውን ሚና ይጫወታሉ። በተጨማሪም ለፀጉር እድገት ብላችሁ የምትገዟቸው እንደ አንዳንድ ቅባቶች ከነዚህ ውህዶች የተሰሩ ስለሆነ የእነዚህን የአመጋገብ ፍጆታ ነው የሚተኩላችሁ ማለት ነው። ስለዚህ በተፈጥሮ እነዚህን አመጋገብ በመመገብ በአጭር ጊዜ ውስጥ ፀጉራችሁ ውጤታማ በሆነ መልኩ እንዲያድግ ማድረግ ትችላላችሁ ማለት ነው። ከፀጉር እድገት ባሻገርም ለተለያየ የጤና ችግር ወይም ደግሞ በሽታን ለመከላከልም በከፍተኛ ሁኔታ እነዚህ አመጋገቦች ይረዳሉ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበር። ሀሳብ አስተያየታችሁን አስቀምጡልኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።